አሁን እዚህ ጋር ስንመጣ መምህሬ ለምሳሌ ይሄኛው ነገር ልስኑ ትክክለኛ ልስን ይሄ ለስልሶ በቀለም እንደሚቀባ ተደርጎ አይደለም የተለሰነው። ጀሶ አለ፣ በጀሶ የሚሰራ ቻክ የሚባል በሱ መሰራት አለበት። ጠርዞቹ ራሱ በትክክል የተሰሩ ጠርዞች አይደሉም። ያው ዞሮ ዞሮ ጀሶ ቻክ ስላለው እሱ አሁን መሰራት አለበት።
የሲሚንቶ ጉድለት ይሁን የምን እንደሆነ እንጂ አላት ልስልስነት የለውም።
አዎ።
አዎ፣ በጣም እኛም ስናየው ልስልስነት የለውም።
አዎ አዎ።
እና ይሄ መደረግ አለበት። ያው የአቅሙ ጉዳይ እንጂ ይሄ መደረግ አስፈላጊ ነው።
መስቀሎት።
ስለዚህ ይሄኛው አሁን በደንብ በቻክ መሰራት አለበት። ሻካራ ነው። ፊኑ ትክክለኛ ፊኑ ልስን ተደርጎ አይደለም የተሰራው። አዎ፣ እና ጀሶ ቻክ ያስፈልገዋል። በቻክ መሰራት አለበት። ምክንያቱም አንደኛ ነገር ቀለም ሲሰራ አሁን ቀለም እዚህ ላይ በጣም ብዙ ቀለም ነው የሚበላባችሁ። ቀለም ሲሰራ ቻክ ከተሰራ አሁን እዚህ ላይ ጀሶ ስለሚያለሰልሰው ቀለም የማይበላባችሁም ማለት ነው። እንደ ሀሳብ።
በጣም ይሄም እንዲደረግልን እንፈልጋለን። ይሄም ይሄ መደረግ አለበት። አሁን እኛም እንደምናየው ሻካራ ልስልስነት የለውም። ለምን ላይ እዚህ ላይ ቀለም መቀበል አይችልም። እና ይሄ እንዲደረግልን ፍቅር እግዚአብሔር ከእናንተ ጋር ይሁን።
እሺ፣ ወደ ውስጥ እንግባና እዚህ ውስጡን ደግሞ እንትን ታደርጋላችሁ። አሁን እዚህም ስንገባ ደግሞ ከዛኛውም በጣም እንትን ያለ ነው። ልስንም እንኳን አልተደረገም። ጭቃው ራሱ በአግባቡ አልተለሰነም። አሁን ይሄም ያው የአቅም ጉዳይ ነው።
አዎ፣ ይሄም ጭቃው ገና ይቀረዋል። የአቅም ጉዳይ ነው። እንደተጀማመረ እንደተሆነ ተቃርቦ ነው ያለው። አንደኛ ይሄ ጉድለት አለ። ወደዚህ ደግሞ ስንገባ ቅድስቷ የአቅም ጉዳይ ሰፋ አድርጎም እንዳይሰራ ያው በጠባብ ነው የተሰራችው። አሁን ይሄ ላይ ምን ይጎላታል? የካዝና መቀመጫው ራሱ አበባ ንጣፍ ያስፈልገዋል። ከዛ ካዝና የለውም። ያው ዝም ብሎ በድሮ እንትን በእንጨት ምናምን እንትን የተባለ ነበር። ያው አሁን ጊዜው እንትን እያለ ፈራርሷል። አሁን ካዝና ያስፈልጋል። ምንም ጥርጥር ነው፣ ካዝና ያስፈልገዋል። ሁለተኛ ደግሞ ስጋ አምላኩ መፈተቻ የለውም።
ስጋው ደግሞ መስጫው ማለት ነው።
አዎ። እና እሱ አስፈላጊ ነው። በዛ ላይ ደግሞ ስጋው ደሙን እንትን ብለው ንጹህ የሆነ ብሎ እንትን የሚሉበት ያንንም ጻሕል የሚባል አለ። እሱ የለም፣ ይጎለዋል። እነኝህን እግዚአብሔር በጎ አድራጊዎች አብሮ እሱ ቀድሞ እየረዳቸው ይህ ሁሉ እንዲሟላ እኛ በእግዚአብሔር ስም እንጠይቃለን።